ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ እያልኩኝ ከኦኤምኤን የአማርኛው ክፍል የአማርኛ ዜና ሰዓት ላይ ደርሰናል። ከዘገባዎቹ ባንም ጫልተፉንኝ አብራችሁን ቆዩ። ሃይማኖታዊ ክብረ በዓላትና መድረኮች የመንፈሳዊ ልዕልና መገለጫ መድረኮች በመሆናቸው ፖለቲካዊ ይዘት ያላቸው መልእክቶች ሊተላለፉባቸው እንደማይገባ የኢትዮጵያ የሃይማኖት ተቋማት ጉባኤ አስታወቀ። የሃይማኖት አባቶች የሀገር ሰላም ማስጠበቅ እንዳለባቸው የገለጸው ተቋሙ በጉዳዩ ዙሪያ ባወጣው መግለጫ ከሰሞኑ በአባቶች የሚደረጉ ስብከት ግን ፖለቲካዊ ይዘት ያላቸው እንደሆኑ ገልጸዋል። የሃይማኖት ተቋማትም እንደዚህ አይነት ፖለቲካዊ ግብ ያላቸውን ስብከት በሚያደርጉ አባቶች ላይ እንዲታረሙ ተቋማዊ ኃላፊነታቸውን እንዲወጡ አሳስበዋል። ዝርዝር አለን። ከሰሞኑ አቡነ ሉቃስ የሚባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ በቤተክርስቲያን አውደ ምሕረት ላይ ቆመው ፖለቲካዊ ይዘት ያላቸውን መልእክቶች ሲያስተላልፉ የታየው ቪዲዮ ከተለቀቀ ወዲህ በርካታ ሰዎች ተቃውሟቸውን እያሰሙ ይገኛሉ።
ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖር። አንተ ዳዊት እሱ ጎልያድ እየተባለ አንድ ጀግና ወታደር ከዚያ መካከል እንዴት ይጠፋል? የወገኖቹ ሞት የማይነደው የማያቃጥለው ወታደር ምን ወታደር ነው? እሴቷም ቢሆን ትዋጋለች። ለዚህ ታሪክ አንድ ሰው ተዘጋጅ።
ይህንን የጳጳሱን ንግግር ተከትሎ የኢትዮጵያ የሃይማኖት ተቋማት ጉባኤም መግለጫ አውጥቷል። መግለጫው ሃይማኖታዊ ክብረ በዓላትና ስብስቦች የመንፈሳዊ ልዕልና መገለጫ መድረኮች በመሆናቸው ፖለቲካዊ ይዘት ያላቸው መልእክቶች ሊተላለፉባቸው አይገባም ብለዋል። ሃይማኖቶች የሰዎች ማህበራዊ ግንኙነቶችና ቁርኝትን በማጠናከር ሰላም፣ መከባበር፣ አብሮነት፣ ይቅርታ፣ እርቅ፣ ፍትህና የመሳሰሉ በጎ እሴቶችን መስበክ እንዳለባቸውም ገልጿል። በተጨማሪም የሃይማኖት አባቶች ሚና ምዕመናን ከዓለማዊ ሕይወት አላቆ መንፈሳዊነት በእነሱ ላይ መፍጠር እንደሆነም ገልጿል። ነገር ግን ይህ ድርጊት ከቅርብ ጊዜ ወዲህ ቀርቶ የሃይማኖት አባቶች በትላልቅ የስብከት መድረኮች ላይ ፖለቲካዊ ንግግር ሲያደርጉ እየተደመጠ መሆኑን መግለጫው ላይ ተጠቅሷል። ስብከቶቹና ንግግሮቹ ፖለቲካዊና ፖለቲከኞችን የሚተቹ ወይም የሚደግፉ ከመሆናቸውም በላይ አንዱ በአንዱ ላይ እንዲነሳ የመቀስቀስና የማነሳሳት አዝማሚያ የሚታይባቸው ናቸው ያለው መግለጫው ይህ ደግሞ ከየትኛውም የሃይማኖት አስተምሮ ጋር እንደማይስማማ ገልጸዋል። የሃይማኖት ተቋማትም እንደዚህ አይነት ፖለቲካዊ ግብ ያላቸውን ስብከት በሚያደርጉ አባቶች ላይ እንዲታረሙ ተቋሙ ኃላፊነታቸውን እንዲወጡ የኢትዮጵያ የሃይማኖት ተቋማት ጉባኤ ባወጣው መግለጫ ላይ አሳስበዋል። በኦሮሚያ አህጉረ ስብከት የሚገኙ ምዕመናንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የአቡነ ሉቃስ ንግግርን እስካሁን በይፋ አለማውገዛቸው እንዳሳዘናቸው ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስና ጠቅላይ ቤተ ክህነት ከእንግዲህ የኦሮሚያ ሀገረ ስብከትን ሊወክል እንደማይችሉ በሀገረ ስብከቱ የሚገኙ ምዕመናን ገለጹ። ሲኖዶሱና ጠቅላይ ቤተ ክህነቱ አቡነ ሉቃስን ለማውገዝ አለመቻላቸው ተቋማቱ ሃይማኖታዊነታቸውን ትተው የአንድ ወገን ፖለቲካዊ ማስፈጸሚያ ስለመሆናቸው አመላካች ነው ብለዋል። የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ራሱን ችሎ መውጣት እንዳለበትም መክረዋል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
አያሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ከቅርብ ዓመታት ወዲህ ከሃይማኖታዊ አስተምህሮቱ ባፈነገጠ መልኩ ግጭት፣ ብጥብጥና ጥላቻን ሲሰብኩ በተደጋጋሚ እየተደመጡ ነው። በሰሜኑ ጦርነት ወቅት በትግራይ ላይ የሚደረገውን ጦርነት ደግፈውም ቆሟል። በዚህም በደም አፍሳሹ ጦርነት ወደ 1 ሚሊዮን ገደማ ሰዎች አልቋል። የሰሜን ኢትዮጵያ ጦርነት በፕሪቶሪያው ስምምነት መጠናቀቁን ተከትሎ ደግሞ በስምምነቱ ካኮረፉ የፖለቲካ ኃይሎች ጋር በማበር ሌላ ዙር እልቂት እየሰበኩ ናቸው ተብሎ በመተቸት ላይ ይገኛሉ። ለዚህም ማሳያው ደግሞ የአቡነ ሉቃስ ሰሞነኛ ንግግር ነው ይላሉ ተቺዎቹ። ጳጳሱ ታቦታትን የተሸከሙ ካህናትን ከኋላቸው አቁመው ግድያና ብጥብጥን በግላጭ ሲያነሳሱ ተደምጠዋል። በአውደ ምሕረት ላይ ቆመው ጠቅላይ ሚኒስቴሩ እንዲገደሉ የወተወቱት ጳጳሱ ፋኖን እያሞካሹ ሌላውን ሲያጥላሉ ሲረግሙም ተደምጧል።
ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖር። አንተ ዳዊት እሱ ጎልያድ እየተባለ አንድ ጀግና ወታደር ከዚያ መካከል እንዴት ይጠፋል?
የወገኖቹ ሞት የማይነደው የማያቃጥለው ወታደር ምን ወታደር ነው? እሴቷም ቢሆን ትዋጋለች። ለዚህ ታሪክ አንድ ሰው ተዘጋጅ። የእግዚአብሔር ኃይል ያድርብኛል ብለህ ተዘጋጅ። አይዞህ፣ እግዚአብሔር ኃይል ይሰጥሃል። ድል ብታደርግ፣ እንዲህ አይነት ስራ ብትሰራ ለዘላለም ታሪክህ በወርቅ ቀለም ተጽፎ ይኖራል። ስትታሰብ ትኖራለህ።
የጳጳሱን ከሃይማኖታዊ ስነ ምግባር በመጻረር ተከትሎ በብዙ አካባቢዎች ከምዕመናን ብርቱ ተቃውሞ ተደምጧል። ያም ሆነ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስና ጠቅላይ ቤተ ክህነት ድርጊቱን ያወግዛሉ ተብሎ ቢጠበቅም በጉዳዩ ዙሪያ ዝምታን መርጧል። ታዲያ ይህን ያስተዋሉ በኦሮሚያ ሀገረ ስብከት የሚገኙ ምዕመናን ሲኖዶሱና ጠቅላይ ቤተ ክህነቱ የጳጳሱን ሀሳብ ተጋሪ መሆናቸውን አስመስክረዋል ነው ያሉት። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ምዕመናን የጳጳሱ ድርጊት አስነዋሪ ነው፣ ሲኖዶሱና ጠቅላይ ቤተ ክህነቱም ይህን ነውር አለማውገዛቸው ታሪካዊ ስህተት ነው ብሏል። እንዲህ አይነቱን ድርጊት ከማንም በፊት ማውገዝ የነበረባት የቤተ ክርስቲያኗ አስተዳደር ነበር የሚሉት ምዕመናኑ የቤተ ክርስቲያኗ አመራር የዚህ ነውር አካል መሆን ሲኖዶሱና ጠቅላይ ቤተ ክህነቱ የአንድ ወገን የፖለቲካ ማስፈጸሚያ ስለመሆናቸው አመላካች ነው ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስና ጠቅላይ ቤተ ክህነት ከእንግዲህ የኦሮሚያ አህጉረ ስብከትን ሊወክሉ እንደማይችሉ በአህጉረ ስብከቱ የሚገኙ ምዕመናን ገልጸዋል። የኦሮሚያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ራሱን ችሎ መውጣት እንዳለበትም መክረዋል ምዕመናኑ።
በሌላ ዜና በወሎ ኦሮሞ ላይ የተከፈተውን ጥቃት ተከትሎ አዳማ ወደሚገኘው ሆስፒታል ቆስለው ለሕክምና ከሄዱት 11 ሰዎች መካከል አንደኛው በመንገድ ላይ ሕይወቱ ማለፉን ምንጮች ገለጹ። በአካባቢው ያለው የአማራ ክልል ጽንፈኛ ኃይሎች ጥቃት ዛሬም ለአምስተኛ ቀን ቀጥሏል። በጉዳዩ ላይ ተጨማሪ አለን። ባለፉት 4 ቀናት የአማራ ክልል ጽንፈኛ ታጣቂዎች በወሎ ኦሮሞ ሕዝብ ላይ የከፈቱት ጥቃት ከፍተኛ ጉዳት አድርሷል። ካለፉት ጊዜያት ሁሉ የከፋ ነው በተባለለት ይህ ጥቃት ይህን ዜና እያዘጋጀን ባለንበት ሰዓት በጅሌ ዱሙጋ ወረዳ በሚገኙ በርካታ ቀበሌዎች ላይ ጥቃቱ እንደቀጠለ መሆኑን ያገኘነው መረጃ ያሳያል። የምስራቅ አማራ ፋኖ ብለው ራሳቸውን የሚጠሩ ጽንፈኛ ታጣቂዎች ጥቃቱን መፈጸማቸውን ነዋሪዎች ለኦኤምኤን ተናግረዋል። ባለፉት 4 ቀናት 10 የወሎ ኦሮሞ ሰላማዊ ሰዎች ተገለዋል፣ በርካቶች ቆስለዋል ነው ያሉት። 11 ሰዎች ለሕክምና ወደ ሆስፒታል የተወሰዱ ሲሆን ከመካከላቸው አንዱ በመንገድ ላይ ሕይወቱ አልፏል ብሏል። ለሕክምና ወደ አዳማ የሄዱት 10 በሕይወት የተረፉ ሰዎች ሕክምና እየተደረገላቸው መሆኑን ተናግረዋል። እነዚህ የተረፉት 10ሩ ሰዎች ከቀላል እስከ ከባድ ጉዳት የደረሰባቸው መሆናቸውን ጠቅሰው ድጋፍ ያስፈልጋቸዋልም ብለዋል። በወሎ ኦሮሞ ልዩ ዞን ውስጥ የሚገኝ ሕዝብ በአካባቢው ሪፈራል ሆስፒታል ስለሌለ ብዙ ጊዜ ወደ ፊንፊኔ፣ ደሴና አዳማ ለሕክምና ይጓዛል። አዳማን የመረጠበት ምክንያት በአሁኑ ወቅት ወደ ፊንፊኔና ደሴ ለመጓዝ የጸጥታ ስጋት ስላለበት ነው ሲል በአዳማ የቆሰሉትን ሲያክም የነበረ ሰው ተናግረዋል። በወሎ ኦሮሞ ላይ የተከፈተው ጥቃት ዛሬም የቀጠለ ሲሆን በርካታ ሰዎች ከቤት ንብረታቸው ተፈናቅለዋል ነው የተባለው። የኦሮሞ ነጻነት ግንባር ኦነግ በወሎ ኦሮሞ ልዩ ዞን ጅሌ ዱሙጋና ሀጣዬ ወረዳዎች የፋኖ ታጣቂዎች በንጹሃን ዜጎች ላይ በከፈቱት ጥቃት ሰዎች መሞታቸውንና መቁሰላቸውን ማረጋገጡን ገለጸ። በጥቃቱ ከ17 በላይ ንጹሃን ዜጎች መሞታቸውንና ከ78 በላይ መቁሰላቸውን ኦነግ ትናንት ማምሻውን ባወጣው መግለጫ ላይ አስታውቋል። በአዲሱ ዓመት 2024 በተለያዩ የኦሮሚያ አካባቢዎች እንዳለፈው ዓመት ሁሉ ውጊያዎች መቀጠላቸውን ኦነግ ገልጿል። በሰሜን ሸዋ ዞን ሰላሌ ጠራ ወረዳ ከተለያዩ ቀበሌዎች በፋኖ ታጣቂዎች ጥቃት ምክንያት በርካታ ዜጎች ቤት ንብረታቸውን ጥለው መፈናቀላቸውን ነዋሪዎች ገለጹ። ተፈናቃዮቹ በወረዳዋ ዋና ከተማና በሌሎች ቦታዎች ተጠልለው እንደሚገኙ የተገለጸ ሲሆን በከፍተኛ ችግር ውስጥ መሆናቸውን ለኦኤምኤን የደረሰው መረጃ ያሳያል። በተጨማሪም የፋኖ ታጣቂዎች ሰዎች በማገት ገንዘብ የመጠየቅ ተግባራቸውን መቀጠላቸውን ምንጮች ጠቁመዋል። ሶፊያ ከድር።
የአማራ ጽንፈኛ ቡድን የፋኖ ታጣቂዎች ደራን ለመውረር በሚያደርጉት እንቅስቃሴ በወረዳው ነዋሪዎች ላይ ተደጋጋሚ ጥቃት እየፈጸሙ ይገኛሉ። በጥቃቱም በርካቶች እየተገደሉ፣ እየተዘረፉ፣ እየታገቱና ንብረቶቻቸውም እየወደመባቸው ይገኛል ነው የተባለው። በታጣቂዎቹ ጥቃት የተነሳ በወረዳው እንደ ወቤንሶ፣ ካቢ ጎልቻ፣ ኮሉ ከራ፣ ከራ ሚጢ ኮራ፣ ጎደጨፌ፣ ጎዲማ እና ሌሎች ቀበሌዎች በከፍተኛ ችግር ውስጥ መሆናቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በዚህም በርካታ ዜጎች ቤት ንብረቶቻቸውን ጥለው መፈናቀል ላይ ይገኛሉ ብሏል። በፋኖ ታጣቂዎች ተከታታይ ጥቃት ምክንያት የደረሰ ሰብል እንኳን መሰብሰብ አለመቻላቸውን የገለጹት ነዋሪዎች ህዝቡ ባዶ እጁን ተፈናቅሎ የሚበላው እንኳን አጥቶ እየተቸገረ መሆኑን ተናግሯል። ከዴኞ ቤንሶ ቀበሌ ሙሉ በሙሉ በሚያስብል ደረጃ ህዝቡ መፈናቀሉን ምንጮቻችን ገልጿል። ህዝቡ ከተፈናቀለ በኋላም የፋኖ ታጣቂዎች የህዝቡን ንብረት እየዘረፉና እያወደሙ መሆናቸውን ሰምተናል። በተያያዘ ዜና የጽንፈኛው ፋኖ ታጣቂዎች ከደራ ወረዳ ከተለያዩ ቦታዎች ሰዎችን በማገት ገንዘብ የመጠየቅ ተግባራቸውን መቀጠላቸውን የደረሰን መረጃ ያመላክታል። በዚህ ሁኔታ ሰሞኑን በደራ ወረዳ የአዳ መልኬ ቀበሌ ነዋሪ የሆኑ ሁለት ታዳጊ ህጻናት የታገቱ ሲሆን ለእያንዳንዳቸው አንዳንድ ሚሊዮን ብር መጠየቃቸውን ለየታጋቾቹ ቅርብ ካላቸው ሰዎች ሰምተናል። እነኚህ ህጻናት ሀምዛ አበዩና ከድር ስራጅ የተባሉ መሆናቸውን ጠቅሰው ከአደሬ ከተማ መጠለፋቸው ነው የተነገረው። ጽንፈኛ ኃይሎቹ አሁንም በወረዳው በተለያዩ አቅጣጫዎች እንቅስቃሴ እያደረጉ በመሆናቸው መንግስት ተገቢውን ጥበቃና ከለላ ሊያደርግልን ይገባል በማለት ነዋሪዎች ጠይቀዋል።
የአገው ሕዝብ ራስን በራስ የማስተዳደር ህገ መንግስታዊ መብቱ እንዲከበር በጽናት እየታገለ ስለመሆኑ የአገው ሸንጎ ገለጸ። የአገው ሸንጎ በአዊ ዞን አስተዳደር ያለውን ወቅታዊ ሁኔታ አስመልክቶ የአቋም መግለጫ ሰጥቷል። ሶፊያ ከድር።
በአማራ ክልል ጽንፈኛ ፖለቲከኞች ሙሉ የአገውን ህዝብ የአገው ሸንጎ ናችሁ በሚል ማጥቃት እየተለመደ መጥቷል ሲል የአገው ሸንጎ ገልጿል። የአማራ ክልል መንግስት ለዓመታት በክልሉ የሚገኙ የአገውንና ሌሎች ብሔረሰቦችን ራሳቸውን በራሳቸው እንዲያስተዳድሩ የብሔረሰብ ዞን ሰጥቻለሁ ሲል ይደመጣል ያለው የአገው ሸንጎ መግለጫ ልዩ ዞኖቹ አስከፊ ጭቆናዎች የሚፈጸምባቸው መሆናቸው እውን ነው ብሏል። መግለጫው በመቀጠልም የአገው ብሔረሰብ ልዩ ዞኖች ለይስሙላ የብሔረሰብ ምክር ቤት የተዋቀሩባቸው ቢሆንም ባልተጻፈ ሕግ መሪዎችን የመምረጥና የመሻር ስልጣን የአማራ ፖለቲከኞች ነው ብሏል። በአዊ ዞን ፋኖ እንዳይገባ ለምን ትከለክላላችሁ በሚል በርካታ የዞኑ አመራሮች ከስልጣን ተነስቷል ያለው መግለጫው፣ ይህ ደግሞ የአገው ህዝብ ፋኖ ከክልሉ አመራሮች ጋር ያለውን ጥምረት እንዲያጠና አድርጎታል ብሏል። የአማራ ክልል መንግስት በአገው ብሔረሰብ ዞኖች በህገወጥ መንገድ ጣልቃ በመግባት የአመራሮችን ሹምሽር ከማድረግ እንዲቆጠብ ያሳሰበው የአገው ሸንጎ በአገው ህዝብ ላይ የሚደርሰው ብሔር ተኮር ጥቃት ቆሞ የዜጎች በሰላም የመኖር መብት እንዲከበር ጠይቋል። መግለጫው በመቀጠልም በአዊ ዞን በጽንፈኛ የፋኖ ኃይል የደረሰው ግድያ፣ ዘረፋ፣ የሴቶች ጾታዊ ጥቃትና የንብረት ማውደም ተግባር ገለልተኛ አካል ተቋቁሞ እንዲጣራና ተገቢው ካሳ እንዲከፈል አሳስቧል። በዋግላስታ የአገው ህዝብ ላይ የተከሰተው የረሃብ አደጋ ከፍተኛ ርብርብ እንደሚያስፈልገው የጠቆመው የአገው ሸንጎ የፌዴራል መንግስት ለአገው ህዝብ የመኖር ዋስትና ተገቢውን ጥበቃ እንዲያደርግ ጠይቋል።
ከፊታችን ሰኞ ጀምሮ የአባልነትና የኦኤምኤን ዩቲዩብ channel subscribe ዘመቻ ለማድረግ ማቀዱን የኦኤምኤን ዋና ዳይሬክተር አቶ ደጀኔ ጉተማ ገለጹ። ለአንድ ሳምንት የሚቆየው ይህ ዘመቻ በመጪው ሰኞ ጥር 8 ቀን 2024 ይጀመራል ተብሏል። በዚህ ዘመቻ በርካታ አባላትን ለማፍራትና የኦኤምኤን የዩቲዩብ channel subscribe 1 ሚሊየን ለማስገባት እቅድ መያዙን ዋና ዳይሬክተሩ ገልጸዋል። የኦኤምኤን ዋና ዳይሬክተር አቶ ደጀኔ ጉታማ በኦኤምኤን የሚስተዋሉ የፋይናንስ ችግሮችን ለመፍታትና የድርጅቱን ቀጣይነት ለማረጋገጥ አባልነት ወሳኝ ነው ብለዋል። እቅዱ የተሳካ እንዲሆን ሁሉም የኦኤምኤን የዩቲዩብ channel subscribe በማድረግ የበኩሉን ድርሻ እንዲወጣና በአባልነት እንዲመዘገብ ጥሪ አቅርበዋል። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እያልኩኝ ለዕለቱ የነበሩን ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።